በዓለም አቀፍ ደረጃ የተስፋፋው የኮሮና ወረርሽኝ የዓለም ምጣኔ ሀብትን እየጎዳው ይገኛል። ሀገራትም በሽታው በኢኮኖሚ ላይ የሚያደርሰውን ምጣኔ ሀብታዊ ጉዳት ለመቀነስ የተለያዩ እርምጃዎችን እንዲወስዱ አስገድዷቸዋል። የኮሮና ቫይረስ ስርጭት ለመግታት ጥረት እያደረገች የምትገኝ ኢትዮጵያም በሽታው በምጣኔ ሀብቱ ላይ የሚደርሰውን ጉዳት ለመቀነስ የተለያዩ እርምጃዎችን እየወሰደች ትገኛለች። የኮሮና ቫይረስ በኢትዮጵያ በኢኮኖሚ ላይ የሚደርሰውን ጉዳት ለመቀነስ እየተወሰዱ ባሉ እርምጃዎች ዙሪያ ደግሞ ተጨማሪ ማብራሪያ እንዲሰጡን የገንዘብ ሚኒስትር ዴኤታን ዶክተር ኢዮብ ተካልኝን እዚህ ስቱዲዮአችን ጋብዘናቸዋል። እንደምን አመሹ ዶክተር ኢዮብ?
እንደምን አመሸህ።
ደህና ሰላም ብያለሁ።
ሰላም።
እንግዲህ በዓለም ላይ የኮሮና ቫይረስ እንግዲህ የዓለምን ኢኮኖሚ እየጎዳው እና ተጽዕኖ አሉታዊ መሆኑ እንግዲህ እየታየ ይገኛል እና አሁን በኢትዮጵያ በተለይ የኮሮና ቫይረስ በኢትዮጵያ ኢኮኖሚ ላይ እያሳደረ ያለው ተጽዕኖ እንደው ምንድን ነው ይላሉ እንደ መንግስት?
ጥሩ፣ እንግዲህ እንዳነሳኸው የኮሮና ቫይረስ ከጤና በሽታነቱ በላይ በዛው መጠን የዓለምን ኢኮኖሚ እያደቀቀ ያለ ነው። አሁን ዓለማችን ዝግ ነች ማለት ይቻላል። በአጠቃላይ ዓለም ዘግቶ ነው ያለው። ምናልባትም ከ2008ቱ የ financial ቀውስ በኋላ ከዛም የከበደ አጠቃላይ የኢኮኖሚ መቀዛቀዝ በዓለም እየተፈጠረ ነው ያለው። ቻይናን ብታይ በ4 አስርት ዓመታት ያልገጠማቸው አይነት የኢኮኖሚ መቀዛቀዝ ነው የገጠማቸው። እንግዲህ ይሄ በእኛም ኢኮኖሚ ላይ ከፍተኛ የሆነ አሉታዊ ተጽዕኖ ማሳደሩ አይቀርም። ይሄ ተጽዕኖ ምንድን ነው የሚለውን በጠቅላይ ሚኒስትሩ የሚመራው የማክሮ ኢኮኖሚ team በሁለት የቢሆኑ ሁኔታዎች እያየ ነበር። Base scenario እና ደግሞ worst case scenario የምንለው አሁን ያለው ሁኔታ ነው። ይሄ base scenario የምንለው አሁን በአሁኑ ሁኔታ already ዓለም ከመዘጋቱ ጋር ተገናኝቶ የኢትዮጵያ የኤክስፖርት ኢንዱስትሪ፣ የ hospitality ኢንዱስትሪው፣ አየር መንገዱ እና አንዳንድ ቁልፍ ሴክተሮች ከፍተኛ ጉዳት ደርሶባቸው ነው ያለው። አየር መንገዱ ለምሳሌ ከአገልግሎት የወጪ ንግድ ውስጥ service export ከምንለው የአንበሳውን ድርሻ የያዘ ነው። ወደ 3/4 ያክል የያዘ ነው። በያ በኩል የአበባ ኤክስፖርት 80-90% የቀነሰበት ሁኔታ ነው ያለው። የቱሪዝም ኢንዱስትሪ እንደምታውቀው completely ቆሟል። ይሄ already በኢኮኖሚያችን ላይ አሉታዊ ተጽዕኖ አሳድሯል። እንግዲህ ይህንን በመገምገም አሁን ባለው ሁኔታ ይሄ ከቀጠለና ደግሞ የጤና ሁኔታው ተባብሶ full lockdown የምንለው እነዚህ አሁን ክልከላዎች ተባብሰው ሙሉ በሙሉ ወደ መዝጋት የምንደርስ ከሆነ በሁለቱ ሁኔታዎች የኢኮኖሚ ጉዳቱ ምን ይመስላል የሚለውን በጣም በዝርዝር ሲታይ ቆይቷል። በዚሁ መሰረት አሁን በተለይ ጉዳት የደረሰባቸው ዘርፎች በግልጽ ይታወቃሉ። ዋናው ትኩረቱ እንግዲህ እዚህ ውስጥ ሰዎች በዚህ አስቸጋሪ ጊዜ ውስጥ እንዴት ያልፋሉ የሚለው ነው እና መንግስት ከተለይ ከነዚህ ዘርፎች ጋር ዝርዝር ውይይት ካደረገ በኋላ ባለፈው እንደሰማኸው በክቡር ጠቅላይ ሚኒስትሩ የተገለጸው የኢኮኖሚ የፖሊሲ እርምጃዎች ተወስደዋል። ዋናው ትኩረቱ የዚህ ማሻሻያ ምንድን ነው? ሰዎች ስራቸውን ይዘው እንዲቆዩ፣ ለምሳሌ የአበባ ዘርፍ፣ የቱሪዝም ዘርፍ ላይ ያሉ ባለሀብቶች የሚሉት ምንድን ነው? ይሄ አስቸጋሪ ጊዜ ነው፣ እንደሚያልፍ እናውቃለን። እኛም ሰራተኞቻችን ሳይጎዱ ቢያንስ እየበሉ እንዲቆዩ እንፈልጋለን 2-3 ወር። መንግስት ደግሞ ለዛ ድጋፍ ያድርግልን፣ ለምሳሌ ብድራችንን ያቆይልን፣ እንዳንከፍል ያሸጋሽግልን፣ እንዲሁም የመስሪያ ካፒታል ይስጠን የሚል ጥያቄዎች ጠይቀዋል እና እነዛን የመለሰ የ15 ቢሊዮን liquidity በብሔራዊ ባንክ በኩል ለንግድ ባንኮች ሰጥተዋል። በአጠቃላይ ግን ይሄ ለምሳሌ በዚህ ሁኔታ ከቀጠለና ጉዳቱ የሚባባስ ከሆነ ኢኮኖሚው ላይ የሚያመጣው ጉዳት ምንድን ነው የሚለው ነገር በጣም በዝርዝር ተተንትኗል። የምንወስዳቸው የፖሊሲ እርምጃዎችም ከጉዳቱ ጋር የተመጣጠኑ መሆን አለባቸው። ከኛ ነባራዊ ሁኔታ ጋር አብሮ የሚሄድ መሆን አለበት። አንድም ነባራዊ ሁኔታ ማለት የመንግስት አቅም ነው። ሁለተኛ ደግሞ አሁን የደረሰብን ጉዳት የትኛውን ዘርፍ ነው የጎዳው የሚለው ማየት አለብን። ቀጥሎ እንግዲህ ትልቁ ነገር በየቀኑ ስራ የሰሩ የሚሉ ሰዎች ይሄ መከልከል ሲበዛ ስራ መስራት ቢያቅታቸው፣ በየቀኑ ምግብ የሚያገኙ ሰዎች ምግብ ማግኘት ቢያቅታቸው ምን አይነት ምላሽ ይኖረዋል የሚለው ነገር በደንብ በዝርዝር ተሰርቷል። Even ምግብ ማካፈል ቢያስፈልግ ለሰዎች ምን ማድረግ አለብን በየቤቱ የሚለው ነገር በዝርዝር ታይቷል እና መንግስት ይህንን የችግር ጊዜ ለማለፍ አስፈላጊ ሁሉ ዝግጅት እያደረገ ነው። በሌላ በኩል
ምናልባት የሚያሳድረውን ተጽዕኖ በዝርዝር መግለጽ ካልተቻለ እንደው ምን አለ ይሄ ችግር ለመቅረፍ አሁን በመንግስት የተቀመጡ የትኩረት አቅጣጫዎች ምንድን ናቸው የሚለውን እናንሳ።
ጥሩ፣ እንግዲህ ዋናው የትኩረት አቅጣጫ እይታችን ይህንን በኢኮኖሚ ላይ የመጣውን ጉዳት permanent shock የሚለውን ማለት ዘላቂ ጉዳት ኢኮኖሚ ላይ አምጥቶ እንዳያልፍ መከላከል ነው።
በአሁኑ ጊዜ የህዝቡን ጤና መጠበቁ አንድ ትኩረት ሆኖ እንዲሁም ኢኮኖሚው እንዳይደቅ አስፈላጊ የሆኑ የኢኮኖሚ activity ዎች እንዲቀጥሉ፣ ሁለተኛ ይሄ ጊዜ ያልፋል። 2 ወር የሚሆን 3 ወር፣ አንድ ሳምንት የሚሆን 2 ሳምንት ሲያልፍ ቶሎ የኢኮኖሚ እንቅስቃሴው እንዲመለስና የጀመርነውን የብልጽግና ጎዳና መቀጠል እንድንችል በዚህ መንገድ ነው ይሄን ያለ ነው። እንግዲህ በቀጣይነት የሚመጡ የ policy measures እንዳልኩት ከስራ የሚፈናቀሉ ሰዎች ወይም ስራ መስራት የማይችሉ ሰዎችን እንዴት እንደግፍ ወደሚለው ደግሞ ይመጣል ማለት ነው። በአጠቃላይ በጣም በጣም ሰፊ የሆነ ዝግጅት እየተደረገ ነው። ዋና ትኩረታችን ሰው ይህን በሽታ አስከፊ መሆኑን አውቆ ከተጠነቀቀና እንዳሰብነውም ጉዳቱ ሳይበዛ ብዙ ሰው ሳይጎዳ ካለፍነው በጣም በአጭር ጊዜ ኢኮኖሚው እንዲያንሰራራ ማድረግ ይቻላል። ለዚህ እንዲረዳ ሰው መንግስት የሚሰጠውን ማሳሰቢያ እየሰማ ጥንቃቄ ማድረግ፣ በሽታው እንዳይዛመት ማድረግ ለኢኮኖሚያችንም ለሕዝቡም ጤና በጣም ጠቃሚ ስለሆነ ትኩረት ሊሰጠው የሚገባ ነው ማለት ነው።
ስለዚህ አስፈላጊው ዝግጅት እየተደረገ ነው ማለት እንችላለን።
በጣም ሰፊ ዝግጅት የተደረገ ነው። ሁሉንም ዘርፎች እንዴት እንደግፍ የሚለው ፕላን እየተሰራ ነው። ስለዚህ ሰው ሀሳብ ሳይገባው ጥንቃቄውን እያደረገ ተስፋውንም ደግሞ ሳይቆርጥ ከዚህ ችግር ውስጥ እንወጣለን የሚለው ነገር እያሰበ ስለሚቀጥለው ጊዜም እያሰበ እንዲቆይ ነው የምመክረው።
ስለዚህ በቀጣይ ሌሎች መረጃዎች እንጠብቃለን ከመንግስት።
አዎ፣
ለጊዜው አመሰግናለሁ።
እኔም አመሰግናለሁ።